ጆሳ እያለገጥክ ነው ወይስ?
ምንም እያላገጥኩ አይደለሁም።
ታዲያ ምንድን ነው? አንዴ ስላልተመረጡ ነው ያልተቀበሉት ትላለህ።
እኔ ከመጽሐፍ ቅዱስ ልንገራችሁ ብዬ እኮ አልሰማላችሁም።
አንዴ
ከራሴ እንዳወራ እየፈለጋችሁ
ስማ፣ አንተ መጽሐፉን አንብበህ እኮ ግራ ተጋባ።
ምንም ግራ አልተጋባሁም።
እኛንም ግራ አጋባ።
እሺ ይሄን መልሱልኝ። ይሄን ልጠይቃችሁ፣ ይሄን መልሱልኝ።
ቆይ መጀመሪያ እምነትን ሳትገልጽ የምን ጥያቄ ነው? መጀመሪያ መልስ እንጂ። መጀመሪያ አንተ ሰው ስለተመረጠ ነው የሚያምነው ብለህ ነው የምታምነው ወይስ ስላመነ ነው ምንድነው ተመረጠ ብለህ የምታምነው?
ስለተመረጠ ነው የሚያምነው።
ስለተመረጠ ነው የሚያምነው። ጥሩ። ሙስሊሞች ያላመኑት ስላልተመረጡ ነው ብለህ ነው የምታምነው ማለት ነው።
አላቅም ስለነሱ። እኔ ስለ ራሴ ነው። ስለ ራሴ ከጠየቀኝ እኔ ተመርጬ ነው ተመርጬ ነው።
እንዴ? የሚያምነው የሚያምነው ብቻ ነው።
ሲጀመር እምነት ስጦታ ብዬ ነው።
ቆይ የሚያምነው ብቻ ነው የተመረጠው ወይ አይደለም?
እ?
የተመረጠው ብቻ ነው የሚያምነው።
የተመረጠ ብቻ ነው የሚያምነው።
እሺ፣ ሙስሊሞች ለምንድን ነው ያላመኑት? ስላልተመረጡ ነው ማለት ነው።
ስለ እነሱን ጠይቃቸው፣ እኔ አላቅም ስለ እነሱ።
እንዴ okay፣ እነሱ አንብበው እኛ ያላመንነው ስላልተመረጥን ነው ብለው ይመልሱልኝ።
እኔ እንደተመረጥኩ እኔ ተመርጬ ነው የዳንኩት። አይ እኔ ተመርጬ ነው ዳንኩት። ሰምተኛል። እኔ እነሱን አላቃቸው፣ እንደተመረጡ እንዳልተመረጡ አላቅም።
ቆይ፣ እንዴ የማይድነው ያልተመረጠ ነው እኮ ተባባልን አይደል? ካልተመረጠ ይድናል? ካልተመረጠ ይድናል ጆርሳ?
እነሱ እኔ እኮ አሁን ተመርጬ ነው ዳንኩት። ስለ እኔ እየጠየቀኝ ከሆነ
ካልተመረጠ ሰው ይድናል ወይ ነው ጥያቄ። አንተ እንዴት ራንክ ሰው ጎበዝ በቃ።
አይድንም፣ አይድንም፣ ካልተመረጠ አይድንም።
ስለዚህ ያልተመረጠ ሰው አይድንም አይደለ?
ያልተመረጠ ሰው አይድንም።
በጣም ጥሩ። ለምንድን ነው ያልመረጣቸው?
መጽሐፍ ቅዱስ ብጠይቅ አይሻልም? ላንብብልህና ከዛም በኋላ ትጠይቃለህ።
አንተ አንብበህ መልስልኝ። ያነበብከው ከመጽሐፍ ቅዱስ ነው እምነትህ?
እሺ ላንብብልህና ከዛም በኋላ ይሄን ካነበብኩልህ በኋላ ትነግረኛለህ።
ጆሹዋ ጆሽ፣ እምነትህ ከመጽሐፍ ቅዱስ ነው አይደል?
አዎ ከመጽሐፍ ቅዱስ ነው።
ስለዚህ ያነበብከውን ነው የምትመልስልን። አንብብ አትበለኝ እኔ። ስለዚህ አንብበህ የመሰረትከውን እምነት እያስረዳን ስለሆነ ማለት ነው። ስለዚህ ያልተመረጠ ሰው አይድንም ብለኸኛል አይደል?
ያልተመረጠ
አንተን መርጦ ሙስሊሞችን ያልመረጣቸው በምን ምክንያት ነው?
እሱን እግዚአብሔርን ብትጠይቀው አይሻልም?
ስለዚህ ምንም ያለ ምንም ምክንያት ነው ማለት ነው።
መጽሐፍ ቅዱስም እኮ ይላል እግዚአብሔር አመፃን አይደለም።
Unconditional election ም ትቀበላለህ። እሺ ቆይ ቆይ ቆይ፣ አሁን አንተ ለሙስሊም ወንጌል ትሰብክለታለህ?
ያው ስማኝ፣
ለአንድ ሙስሊም አሁን ብታገኝ ለምንድነው የምትሰብከው?
እንዴት አልሰብክም?
መመረጡ አለመመረጡ በምን ታውቃለህ አንተ? ለምንድነው የምትሰብከው?
አይ ያም ሰው በልቡ አምኖ በአፉ መስክሮ ነው የሚድነው ይላል መጽሐፍ ቅዱስ።
አይ ስለተመረጠ ነው የሚድነው እኮ አልክ። ሀሳብን አትቀያይር ጆሽ።
እኔ ሀሳቤን የቀየርኩ ነገር የለም።
እንዴ ስለተመረጠ ነው የሚያምነው አልከኝ እኮ።
ሰምተኛል።
ስለዚህ አንተ አሁን ቆይ አሁን አንድ ሙስሊም ድኗል ወይስ አልዳነም ብዬ ስጠይቅህ ራሱን ጠይቀው ብለኸኛል።
የመናገር ግዴታ አለብኝ። የመናገር ግዴታ አለብኝ።
ስለዚህ አንተ ሄደህ ለምን ወንጌል ትሰብክለታለህ? ምን አገባህ አንተ? ይመረጥ አይመረጥ ስለማታውቅ ለምን ትሰብካለህ?
ሰው በልቡ አምኖ በአፉ መስክሮ ይድናል ስለሚል መጽሐፍ ቅዱስ።
እሱንም አልቀበልም ስላመነ አይደለም የሚድነው አልከኝ እኮ፣ ስለተመረጠ ነው አልክ እንዴ።
ሲጀመር እምነት እምነት ሲጀመር እምነት ሲጀመር ስጦታ ነው።
መመረጡን ቆይ አሁን አንድ አካል ቆይ ጆሽ ጆሽ አንድ ሰው መመረጡና አለመመረጡ ታውቃለህ አታውቅም አንተ?
እምነት ስጦታ ነው ሲጀመር። እሺ ከመጽሐፍ ቅዱስ እናውራ። ይቅርታ አድርግልኝ።
አንድ ሰው መመረጡና አለመመረጡ ታውቃለህ አታውቅም?
ከመጽሐፍ ቅዱስ እናውራ ወይ ንገረኝ። ከዛም በኋላ
ከመጽሐፍ ቅዱስ አንብበህ ንገረኝ እኮ፣ እሱን እኮ ነው።
እሺ አዎ ልንገርህ። እሺ
እሺ።
ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ እስራኤልን የሚወልዱ እስራኤል አይደሉምና የአብርሃም ዘር ሁሉ ስለሆናችሁ ልጆች አይደሉም። የአብርሃም ዘር ስለሆናችሁ ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራል ተባለ። ይህም የተስፋ ቃል ልጆች ዘር ሆኖ ይቆጥራሉ እንጂ የእነዚህን የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነው እና ይህ ብቻ አይደለም።
ሙሉ መጽሐፍ ልታነብ ነው እንዴ ጆሽ?
ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ የጸነሰችው ጊዜ ያው ወደ ሀሳቤ የመጣው ነው ላጠቃልልህ።
አንዴ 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 ጆሽ ጆሽ ሙሉ መጽሐፍ ልታነብ ነው እንዴ? በዚህ አጋጣሚ እንደው መጽሐፉ እድሉን አግኝተህ ልታነብ ነው መሰለኝ። ይቅርታ አድርግልኝና እንዴ እዚህ እኮ መጽሐፍ ቅዱስ አንብቡልን ብለን እኮ አይደለም የገባ ነው። እኛን ቆይ ቆይ አሁን ለጠየቅኩህ ጥያቄ አነበብክና መልሱ ምንድን ነው?
አይደለም እኮ አይ ከመጽሐፍ ቅዱስ እንዳወራ
እኔ የሆነ ሰው መመረጡና አለመመረጡ ታውቃለህ አታውቅም ነው?
እኔ አልጨረስኩም እኮ ልንገርህ እኮ አልጨረስኩም። መጽሐፍ ቅዱስ
ወይ ወዳጅ ሙሉ ምዕራፍ አንብብልን ብለን አይደለም የገባኸው ጆሽ። ሀሳብህን አነበብክና መልስልኝ። አሁን ካነበብከው ተነስተህ አንድ ሰው መመረጡና አለመመረጡ ታውቃለህ አታውቅም ጆሽ?
ምህረት ምህረት ለሮጠለትና ምህረት ለሮጠለትና ለለመነ ሳይሆን ከሚምር ከእግዚአብሔር ዘንድ ነው ማለት ምን ማለት ነው?
ጆሽ፣ አንድ ሰው መመረጡንና አለመመረጡን አንተ ታውቃለህ አታውቅም? መልስልኝ።
እኔ አላቅም፣ እሱም ፈጣሪ ነው የሚያውቀው።
አታውቅም። ስለዚህ ያልተመረጠ ይሁን የተመረጠ ሳታውቅ ለምንድን ነው ሄደህ ለአንድ ሰው ወንጌል የምትሰብከው? አንተ በምን ታውቃለህ መመረጡና አለመመረጡ? ለምን ትሰብክለታለህ?
መጽሐፍ ቅዱስ ሰው በልቡ አምኖ በአፉ መስክሮ ይድናል ስለሚል ያ ብቻ አይደለም ሲጀመር።
ኦይ፣ ስላመነ አይደለም የሚድነው ስለተመረጠ ነው እኮ አልከኝ ጆሽ። በቃ አንተ ገና ግራ የገባህ ስለሆንክ by the way ቤተ እምነት ከይቅርታ ጋር ቤተ እምነትንና ሰውን defend ለማድረግ ከሄዳችሁ መቼም ቢሆን መቼም የቀናውን እምነት ለመያዝ አትችሉም። አያችሁ፣ ስለተመረጡ ነው የሚድኑት የሚል እምነት ነው ያለው ጆሽ። ማለት እንደዛ ብሎ ተናገረ። በጣም ጥሩ። ስለዚህ ስላመነ አይደለም እንጂ ስለተመረጠ።
አንተ አታምንም
Mute mute አድርገው፣ mute አድርገው። አሁን ቆይ አንዴ mute አድርገው። ስለዚህ አንድ ሰው የሚድነው ስላመነ ሳይሆን ስለተመረጠ ነው ብሎ ነው የሚያምነው ብሎ ብዬ አምናለሁ አለ።
አንተ አሁን
አንተ በፈጣሪ ስም አንዴ ቆይ እስቲ አንዴ ቆይ። ስለዚህ አንድ ሰው ለመዳን የሚያስፈልገው መመረጥ ነው እንጂ ማመን አይደለም። በጆሽ ስሞት። ስለዚህ ለሆነ ሰው ሄዶ ይመረጥ አይመረጥ አያውቅም። አንተ ስለሰበክህ ሄዶ አይድንም። Okay። ስለዚህ ተመርጠሃል ወንጌል ልትሰብክ ራሱ አይገባም። ምክንያቱ ከተመረጠ ይድናል፣ ካልተመረጠ አይድንም። አንተ ምን አስጨነቀ? Okay፣ ምርጫው ውስጥ አንተ የለበትም። መራጭ አይደለም። በአንተ አስተምህሮ ከሄድን መራጩ ሌላ ነው። ይመረጥ አንድ ሰው ይመረጥ አይመረጥ አንተ አታውቅም። ስለዚህ ሄደህ ራሱ መስበክ የለብም። መስበክ ግዴታ አይደለም። አንተ ስለሰበክ አይደለም። ምክንያቱ ስለተመረጠ እንጂ ሰበክለት አልሰበክለት በአንተ አስተምህሮ ሰው ስለማይድን ማለት ነው። ይህንን ትምህርት ደግሞ እውነት ለመናገር የሙስሊሞች እንጂ የክርስቲያኖች ወይ የመጽሐፍ ቅዱስ ትምህርት ሊሆን አይችልም ነው ባጭሩ።
እሺ አንድ ጥያቄ ልጠይቅ። አንተ ስላመንክ ነው የዳንከው ወይስ ስለተመረጥክ ነው የዳንከው?
አምኜ ተጠምቄ ነው የዳንኩት።
አይ በራስህ ነው፣ በራስህ ፍቃድ?
አዎ፣ በራሴ ነፃ ፈቃድ አመንኩኝ ዳንኩኝ። ምክንያቱ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። አስገድዶ ለመረጣቸው ግን ምንም ነፃ ፈቃድ ለሌላቸው በራሱ ስልጣን ሰጣ፣ በራሱ ልጆች አረጋቸው ሳይሆን የሚለው ያው ዮሐንስ 1:12 እሺ ለተቀበሉት ሁሉ፣ ያልተቀበሉት አሉ በነፃ ፈቃዳቸው። በነገራችን ላይ ቆይ ላሳየ ምን ይላል መሰለ? እሺ በዓለም ነበረ ይላል፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይልና የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ያልተቀበሉት እንዳይቀበሉ አድርጓቸው ሳይሆን ወደው ስላልተቀበሉት ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ ምን ለተቀበሉት ሁሉ ከዛስ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለሚያምኑ ነው ስልጣን የሰጣቸው። ይህንን ራሱ ጌታችን by the way እዛ ዮሐንስ ወንጌል ምዕራፍ 3ም ተናግሯል። ክርስቶስ ለዓለም መጣ አይደለ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይልና ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ okay፣ የተወሰነበት ሁሉ የተመረጠ ብቻ አይልም። በእርሱ የሚያምን ማንኛውም ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። Okay፣ በእርሱ ያመነ ማንኛውም ሰው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን የዘላለም ሕይወት፣ okay፣ በእርሱ የሚያምን ሁሉ የዘላለም ሕይወት I mean ወዷልና ካልኩኝ በኋላ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። እሺ ምን ባደረገ? በእርሱ በሚያምን። Okay፣ ማመንም አለማመንም ያንተ ፈቃድ ነው። ምክንያቱ ቀጥሎ በማያምን ግን ያላመነው እንዳያምን አድርጎት ከሆነ ለምን ይፈርድበታል? ሲጀመር እንዲያምን ያደረገው እሱ ራሱ ከሆነ ስለምን ይሸልመዋል እንዴ?
ከእሱ ምርጫ ውጭ የማይወጣ ከሆነ ስለዚህ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ባለማመኑ ምክንያት ነው። ባለማመኑ ምክንያት አሁን ተፈርዶበታል ይላል። እንደውም 34 ላይ ይቀጥልና እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና ካለ በኋላ አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል ካለ በኋላ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ለምንድን ነው ሕይወትን አያይም የተባለው? በልጁ ስላላመነ፣ ስላልተመረጠ አይደለም፣ ስላልተወሰነበት አይደለም። ጌታችን በምሳሌ የተናገረው አንድ ነገር ላሳይና ጆሽ ከዛ ትቀጥላለህ። እንዲህ ይላል። እሺ፣ Okay፣ ማቴዎስ 22 I think 9 አካባቢ። እሺ፣ ከቁጥር 22 ጀምሮ ላንብብ። ማቴዎስ 22 ከቁጥር 1 ማለት ነው። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ። ምን መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች ይላል። ምን ትመስላለች? ለልጁ ሰርግን ያደረገ ንጉስ ትመስላለች አለ። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም ይላል። ማንን ላከ? ባሮቹን ላከና ወደ ሰርጉ ኑ ብሎ ጠራቸው። ግን እነሱ ምን ሊመጡ አልወደዱም። አልተመረጡም አይደለም፣ አልፈለጉም። እሺ፣ ደግሞ ሌሎችንም ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡ ከብቶቼን ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ ይላል። አሁንም መልእክተኞቹ ሁሉ ልኮ ሁሉንም ነገር አርጃለሁ አዘጋጅቻለሁ እና እባካችሁ ወደ ሰርጉ ኑ ብሎ ጠራቸው ይላል። ከዛ በኋላ እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ ይላል። ቸል ብለው ጥሪውን ማለት ነው። የቀሩትን ባሮቹን ይዘው አንገላቷቸው፣ ገደሏቸው። ጭራሽ እንዲጠሩ የተጋበዙትንም እነሱንም ገደሏቸው ማለት ነው። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውን አቃጠለ ይልና በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙ የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ ይላል። ከነዛ እነዚያን ባሮች ወደ መንገድ መጥተው ወጥተው ማለት ነው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይላል። ንጉስም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፏጨት ይሆናል አለ። የተጠሩት ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። ይሄ ነው የእግዚአብሔር ሐሳብ፣ የእግዚአብሔር ቃል። ጆሽ አሁን የተጠሩ ብዙዎች ናቸው ሲል ምን ማለት ነው? ሁሉም ተጠርተዋል ማለት ነው አይደል?
ያው
ከዛ በምን ምክንያት ነው የተመረጡት እነዚህ ሰዎች? የተመረጡት ግን በምን ምክንያት ነው? በቅድመ ውሳኔው ነው።
አንተ አስተምረኝ እንጂ።
እሺ ጆሺ፣ አሁን አየህ፣ ሁሉም ጠርቷቸው ነበረ። ሁሉንም ጠርቷቸዋል። Okay፣ ግን አንዳንዶቹ ምን አሉ ነው የሚለው፣ ንቀውት ሄዱ ይላል አይደል? ንቀውት ሄዱ። Okay፣ ጭራሽ ምንድን ነው የሚለው? ያው ሁሉንም ጠራቸውና ባሮቹን ልኮ የታደሙ ነው። መጀመሪያ ቁጥር 3 ላይ አየህ፣ የታደሙትን ወደ ሰርጉ ይጠሩ ዘንድ ባሮቹን ላከና ሊመጡ አልወደዱም አለ። አይ አንመጣም ብለው እምቢ አሉ ማለት ነው። ከዛ ደግሞ ምን አለ? ደግሞ ሌሎች ባሮች ደግሞ ላከ። ሌሎች ደግሞ ላከና ታዳሚዎቹ ጥሯቸው አለ። ድግሴን አዘጋጅቻለሁ እባካችሁ ኑ ብሎ ጠራቸው። ከዛ እነሱስ ምን አለ? እነርሱ ግን ቸል ብለው ንቀውት ማለት ነው። አንዱ ወደ እርሻው፣ ሌላው ደግሞ ወደ ንግዱ ሄደ ይላል። አየህ፣ ምን ማለት መሰለ ወንድሜ፣ አንዳንዱ ልክ ወንጌልን ትሰብክለታለህ። Okay፣ የተላኩ የተባሉት by the way ነቢያት፣ ሐዋርያት፣ መምህራን ናቸው። እነዚህን ናቸው ነቢያት፣ ሐዋርያት፣ መምህራን። ምን እንዲሉ? ወደ እግዚአብሔር መንግስት እንዲጨመሩ፣ እግዚአብሔርን እወቁ እባካችሁ፣ እግዚአብሔርን ተቀበሉ ብለው ምን አሉ? ሰበኩ። ከዛ በኋላ አንዳንዶቹ ንቀዋቸው ቸል ብለዋቸው የነቢያትና የሐዋርያትን ትምህርት ንቀው አንቀበልም ብለው መተው፣ ሌሎቹ ደግሞ ወደ እርሻና ወደ ንግድ ሄዱ ይላል። አንዳንዱ ደግሞ ዓለማዊ ፍላጎት አለ። የእግዚአብሔር መንግስት የዓለምን ነገር ጥለህ ምናምን ክርስቶስን መከተል ነው። እነሱ ግን የዓለም ውበትና መሽቆጥቆጥ ወይም ደግሞ የስጋ ነገር ይዟቸው የስጋቸውን ነገር እያሳደዱ ተውት ማለት ነው መሄዱ፣ okay፣ መቀበሉ። ከዛ ምን አለ? በመንገድ ያገኛችሁትን ሁሉም ደግሞ ጥሩ አላቸው። ጠሩና ግን ከዛ ከመንገድ ከተጠሩ ሰዎች ደግሞ ምን ያላዘጋጀ ሰው አንድ አገኘ ይላል። ለሰርግ ቤት የሚገባ ልብስ ሳይለብስ አንድ ሰው እዛ ሰርግ ቤት ውስጥ ተገኘ ይላል። ምን ማለት ነው? ሰርግ ቤት ውስጥ ገብቶ ግን ለሰርግ ቤት የሚሆን ልብስ ያልለበሰ ማለት ምን ማለት? አምኗል፣ ክርስትናውን ተቀብሏል። ግን okay በመልካም ምግባር፣ okay፣ መልካም ፍሬ ሳያፈራ የተገኘ ማለት ነው። ከዛ ምን ይውጣ አይደለም ይላል፣ አስራችሁ አስወጡት አይደለም ይላል። ከዚህ ከክርስትና ህብረት የሚቆረጥ ደግሞ አለ። መልካም ምግባር ሳያደርግ፣ okay፣ መልካም ስራ ሳይሰራ ዝም ብሎ እያውደለደለ የሚኖር ደግሞ ክርስቲያን ነው የሚለው ደግሞ እሱም ተቆርጦ ይጣላል። ለሰርግ ቤት የሚገባ ልብስ ማዘጋጀት የግድ ያስፈልጋል። ስለዚህ ምን አለ ጌታ? የተጠሩማ ብዙዎች ነበሩ አለ። ሁሉንም ጠርቷል። የተመረጡ ግን ጥቂቶች ናቸው። አሜን ብሎ መምጣት ይጠበቅብሃል። ለሰርግ ቤት የሚሆን ልብስ ደግሞ ማዘጋጀት ያስፈልጋል። ስለዚህ ድህነት የሚገኘው እንዲህ ነው። የእግዚአብሔር ጸጋ አለ፣ ትክክል ነው። አዘጋጁ መጋቢው እሱ ነው። ነገር ግን ወደ ድግስ ቤቱ መሄድ፣ ጥሪው ሰምተህ ወደ ድግስ ቤቱ መሄድ ማድረግ ግን ያንተ ግዴታ ነው። እግዚአብሔር ግን ሁሉም ፍጥረት እንዲድን ይፈልጋል። አዎ ይፈልጋል። ሁሉም ፍጥረት እንዲድን ይፈልጋል። ሁለት ማስረጃዎችን ላሳየ ጆሽ፣ ሁለት ማስረጃዎችን ብቻ፣ በጣም ብዙ አሉ።
አሳየን እኮ። በቂ በላይ አሳየን።
ሁለት ማስረጃ።
አንዴ ቆይ፣ አንዴ ላውራና ከዛ በኋላ ታወራለህ።
እሺ።
አሳየን።
አንድ እሺ፣ መዳን እንደሚወድ አንዴ ላሳየና፣ እሺ፣ እንዲህ አለ። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። ምልጃ፣ ጸሎት፣ ልመና አቅርቡ ብሎ ተናገረና ለምን ሲል ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። እግዚአብሔር ምን ይላል? ሰዎች ሁሉ ሊድኑ ይወዳል፣ እንዲድኑ ይወዳል። ግን እግዚአብሔር ስለወደደ ብቻ ነፃ ፈቃዳቸውን ቀምቶ ጨፍልቆ ምናምን ሊያድናቸው አይችልም። ነፃ ፈቃዳቸው የግድ ያስፈልጋል። ማመናቸው የግድ ያስፈልጋል። እንደውም የእግዚአብሔር የመምጫው ቀን ያላጠረው፣ okay፣ ያልፈጠነው እናንተ ወደ ንስሐ እስክትመለሱ ድረስ የእግዚአብሔር ትዕግስት እንድታውቁ ነው ብሎ ሐዋርያ ቅዱስ ጴጥሮስም ይናገራል። ንስሐ እስክትገቡ ድረስ እየታገሳችሁ ነው ብሎ ቅዱስ ጴጥሮስም ይናገራል። እሺ፣ ግልጽ ነው ጆሽ?
አይ አይ ሰምቻለሁ። እና አይ ቆይ ቆይ፣ አንድ ቢያንስ 2 ደቂቃ ስጠኝና ላውራ።
በዚህ
ከዛም በኋላ ታስወጠኛለህ ከፈለግ። እኔ አሁን
አይ ነው አብራራልኝ ብለህ ነው እያብራራሁልህ ያለሁት።
አይደለም አንተ አይደለም።
አሁን ግልጽ ነው ወይስ አይደለም? ሀሳብ ልትሰጥ ነው?
ግልጽ ነው። አዎ ሀሳብ ልሰጥ ነው። 2 ደቂቃ ብቻ።
ሀሳብም አትሰጥም ጆሽዬ። መጀመሪያ ቅድም እኮ ቆይ ቆይ አንዴ አንዴ ቆይ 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 ጆሽ፣ ቅድም የአንተ እምነት አብራራ ስጠይቅህ መልስ አንዴ ስማ ስማ እባክህ፣ እኔ ችግራችሁ ምን እንደሆነ አይገባኝም እውነት ለመናገር።
አይደለም ሁለት ሁለት እሺ ተረድቻለሁ እኮ ተረድቻለሁ እኮ። እሺ አሁን ላብራራ። እሺ አሁን ልጠይቅ።
ቅድም የአንተ እምነት እንድታብራራ እድል እየሰጠን ነበር። ይሄ ስትል ምን ማለት ነው? ይሄን ግለጽ። እግዚአብሔር እንዲህ ብሎ ያስተምራሉ። እግዚአብሔር በሙስሊሞች ሳይመረጡ እንዲሞት ያደርጋቸዋል። እስቲ አብራራ ስባል አይ እኔ አላብራራም፣ ይሄ በዚህ ሀሳብ አልሰጥም፣ እስቲ አንተ አብራራ አልከኝ። እኔ አብራራሁልህ፣ አለቀ። ስለዚህ አሁን እኔ ካላብራራው ማለት አትችልም። ጥያቄ ካለ መጠየቅ ትችላለህ። አለበለዚያ ግን እንዳብራራ እድል ስጡኝ፣ ማብራራት አትችልም። ከይቅርታ ጋር።
እሺ እሺ፣ ጥያቄ ልጠይቅና ከዛም በኋላ ትመልስልኛለህ። እሺ ሮሜ ምዕራፍ 9 ከቁጥር ወደ 17 ያለውን ልጠይቅና ምን ይላል መሰለህ? ምህረት ለሮጠለትና ለወደደ ሳይሆን ከሚምር ከእግዚአብሔር ዘንድ ነው ይላል። ምን ማለቱ ነው?
እሺ፣ ምዕራፍ 9 ከቁጥር ስንት ነው ያልከው?
ከቁጥር 16 ወደ 16። አዎ።
Yeah፣ እሺ፣ ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራላትም ሁሉ እራራለታለሁ ይላልና እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ ብሎ ሲናገር ምንድን ነው?
ቀጥል ቀጥል፣ እንደውም ቀጥሎ ያለውን ማንበብ ችግር የለውም።
እሺ፣ መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና ይላል። አዎ ትክክል።
Okay። እሺ፣ ምን ማለት ነው?
እሺ፣ ምንድነው ጥያቄ?
ማለት ምህረት ለሚምር ማለት ግልጽ እኮ ነው ጥያቄ። አንተ አሁን ጥያቄ ግልጽ እኮ ነው እዚህ ያለው።
ምንድነው ጥያቄ? ግልጽ አይደለም። ምንድነው ይህ ጥቅሱን ጠቀስክና ምንድነው ጥያቄ?
እግዚአብሔር ማረኝ ማረኝ ሁሉ የሚሉ ይቅርታ እንደማይቀበሉ እግዚአብሔር ራሱ ፈርዖንን ሲያስነሳ ራሱ በእስራኤል ላይ ኃይሉን እንዲገልጥ እንደሆነ ይናገራል ይህ ክፍል። እና ይህ ሁሉ በእግዚአብሔር ምርጫ አይደለም ይሄ የሆነ ያለው፣ እግዚአብሔር የሚፈልገው
ማለት Okay፣ ቆይ ቆይ ቆይ፣ አሁን ፈርዖንን እንደዛ ልበደንዳና የሆነውና ወደ እግዚአብሔር እንዳይመለስ ያደረገው እሱ እግዚአብሔር ራሱ ነው?
እግዚአብሔር ራሱ አይደለም?
አይደለም።
ይህ መጽሐፍ ቅዱስ አንብብ፣ ምን ይላል? ይሄ?
በጣም ጥሩ። አሁን መጽሐፍ ቅዱስ ሀሳቡንና አውዱን ካልተረዳ ይሄን እኮ ነው ወዳጅ።
ይሄን ሁሉ የራሱ ምዕራፍ 9 በሙሉ አንብብ።
ቆይ ቆይ፣ አንዴ አንዴ አሁን mute አድርገህ ጠይቀሃል። አሁን ስማ፣ አሁን እዚህ ጋር እየተናገረ ያለው እግዚአብሔር አዎ በምሕረቱ ውስጥ ባለጸጋ ስለሆነ፣ ይቅር ባይ ስለሆነ፣ okay፣ ፍጥረቱ ሁሉ በስራው ልክ ወይም ደግሞ ለስራው የሚገባ ነገር ሆኖ ሳይሆን እግዚአብሔር ይቅርና ይቅር ባይና በምህረቱ በሰጭነቱ ባለጸጋ ስለሆነ የሰው ልጆችን ይቅር ብሏቸው ዋጋ ከፍሎላቸዋል። Okay፣ ዋጋ ከፍሎላቸዋል። ዋጋ ሲከፍልላቸው ግን ምን እንዲሆኑ አይደለም፣ ወይም ደግሞ ኃጢአት እንዲሰሩ ወይም ደግሞ ወስኖባቸው በኃጢአት እንዲጨማለቁና ወስኖባቸው ጽድቅ እንዲያደርጉ ወይም ደግሞ በጽድቅ እንዲመላለሱ አድርጓቸው ሳይሆን ምንድነው እየተናገረ ያለው? የሚምረውን ወይም ደግሞ የራራለትን አስቀድሞ የእግዚአብሔር ቅድመ አዋቂነትን ወይም ደግሞ አሁን ለምሳሌ ያዕቆብን ወደድኩ ኤሳውንም ጠላው ብሎ እግዚአብሔር አስቀድሞ ተናገረ ይላል። እግዚአብሔር የያዕቆብን ጽድቅና የኤሳውን ኃጢአት ለማወቅ እንደኛ ካደረገው በኋላ አይደለም የሚያውቀው። Okay፣ ካደረገው ያዕቆብ ካደረገ በኋላ oh I see፣ ለካ ያዕቆብ እነዚህ ይሰራል ብሎ አይደለም እግዚአብሔር የሚያውቀው። የእግዚአብሔር ቅድመ አዋቂነት ወይም ደግሞ foreknowledge እና predestination ፈጽሞ የተለያዩ ነገሮች ስለሆኑ ማለት የፈርዖንም የልቡ ደንዳናነት የእግዚአብሔርን ምን ለማድረግ ተጠቅሞበታል? እግዚአብሔር ራሱ ፈርዖን ልበደንዳና ነው። ግን ይሄንን ልበደንዳናነቱ ተጠቅሞ ግን እግዚአብሔር ምን እንዲያደርግ ተጠቅሞበታል? የእግዚአብሔር ኃይልና የእግዚአብሔር ቸርነት እንዲረዱበት አድርጎታል ማለት ነው። Okay፣ የእግዚአብሔር ይቅር ባይነትና የእግዚአብሔር ኃይል እንዲረዱ አድርጎታል። ግን ልበደንዳና እንዲሆን ያደረገው ግን እግዚአብሔር አይደለም። ያ ልበደንዳናነቱ ተጠቅሞ ግን እግዚአብሔር ምን ያደርግበታል? የእሱ ኃይል የእሱ አምላክነት ይገልጽበታል። ለዛ ነው መጽሐፍ ፈርዖንን ይላል ኃይሌን በአንተ አሳይ ዘንድ ይላል። በማን? በፈርዖን ልበደንዳናነት የእግዚአብሔር ኃይል ተገለጠ ማለት ነው።
ለዚህ አስነሳው ይላል ራሱ እኮ ክፍሉ።
ትክክል። አዎ ትክክል።
እግዚአብሔር እኮ ነው ራሱ።
ልበደንዳና የሆነው ፈርዖን ተጠቅሞ ማለት ነው የእግዚአብሔር ኃይል አሳያቸው፣ የእግዚአብሔርን ሉዓላዊነት አሳያቸው ማለት ልክ ዘዳግም ላይም ነው ዘጸአትም ላይ ምን ይላል? ፈርዖን ልቡ አደነደነ፣ የፈርዖንን ልብ አደነድናለሁ፣ የግብፅም ሰራዊት የእግዚአብሔር ኃያልነት የእግዚአብሔር እውነተኛ የእግዚአብሔርን ኃይል እንዲመለከቱ አደርጋቸዋለሁ ይላል። Okay፣ ትክክል ነው። እግዚአብሔር አምላክ ሮሜ ምዕራፍ 1 ከቁጥር 24ም ጀምሮ ሲናገር ምን ብሎ ይናገራል? እግዚአብሔር ላለማወቅ ወይም ደግሞ እግዚአብሔርን ላለማወቅ በወደዱ መጠን ለክፉ ምኞታቸው አሳልፎ ሰጣቸው ይላል። የእግዚአብሔር አሳልፎ መስጠት ራሱ እግዚአብሔር አደረገው ተብሎ ሊነገር ይችላል። ምን ማለት ነው? አሁን አንዱ በጣም ኃጢአተኛና በኃጢአት የሚመላለስ ከሆነ እግዚአብሔር ለዛ ክፋቱ አሳልፎ ይሰጠዋል፣ ወይም ደግሞ በዛ ክፋት እንዲመላለስ ይተወዋል ማለት ነው። ያ መተው ራሱ እግዚአብሔር ተወው ወይም ደግሞ እግዚአብሔር እንደዛ እንዲሆን እንደዛ አደረገው ተብሎ ሊነገር ይችላል። የምርም እንዲያደርግ አድርጎታል ማለት ሳይሆን ለክፋቱ ትቶታል ማለት ነው። ልክ ሳኦል የእግዚአብሔር መንፈስ ነበረበት፣ ግን በጥንቆላ ወይም ደግሞ የእግዚአብሔር ትእዛዝ እንዲሸሽ ሲተው የእግዚአብሔር መንፈስ ከሱ ራቀ ይላል እና ደግሞ የሐሰት መንፈስ ቀረበው ይላል አይደል? የሐሰት መንፈስ አስነሳበትም ይላል። የእግዚአብሔር መንፈስ ከራቀ of course የሐሰተኞች መንፈስ ይቀርብሃል ማለት ነው። ስለዚህ ከዚህ አንጻር እግዚአብሔር ምን ብሎ ለዛ ክፉ ምኞቱ ወይም ደግሞ ለክፋቱ አሳልፎ በመስጠቱ እንደዛ ተብሎ ሊሰጥ ይችላል። ለፈርዖን ግን ምንድን ነው ያለው? ያንን የልበ ደንዳናነቱ ተጠቅሞ እግዚአብሔር ብዙ ድንቅ ተአምራቶች በግብፅ አሳየ። በብዙ ኃይልና በብዙ ተአምራቶች እስራኤላውያን ከግብፅ ባርነት አወጣቸው። ከዛ በኋላ ግን ፈርዖንን እኮ ትተውታል። ግን የፈርዖን ልበ ደንዳናነት የራሱ መሆኑ የምታውቀው ግብፅ እስራኤላውያን ሲመለሱ ራሱ ምን ይላል? ግብፅ ባዶ እንደሆነች አየ። ከዛ በኋላ ከኋላቸው ተከተላቸው ይላል። የበኩር ልጁ እንኳን አጥቶ የማይመለስ ደንዳና ልብ ያለው ሰው ስለሆነ ፈርዖን ማለት ነው። ስለዚህ ከዛ አንጻር ነው የተነገረው እንጂ እግዚአብሔር ፈርዖንን ልበ ደንዳና እንዲህ አድርጎ ከፈጠረው ስለዚህ ሊፈርድበት ሲጀመር እንዴት ይገባዋል? አይገባውም። ራሱ አደንድኖት ለምን ደግሞ ራሱ ይፈርድበታል? Okay፣ ይሄ የእግዚአብሔር ፍትህነት ወይም ደግሞ እውነተኛ ዳኛ ራሱ ሊባል አይገባውም። እንደዚህ አይነት አምላክ ከሆነ ማለት ነው።
እሺ፣ ቀጥሎ ደግሞ ምን ይላል መሰለ? አንተ እንዳልከው ከሆነ ቀጥሎ ደግሞ ምን ይላል መሰለ? ነገር ግን አንተ ሰው ለእግዚአብሔር የምትመልስ ማነህ? ስራ ሰሪውን ስለምን እንዲህ አደረገ ስራኝ ይለዋል። ወይም ሸክላ ይቅርታ፣ እሺ፣ ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ደግሞ ለውርደት ሊሰራ በጭቃ ላይ ስልጣን የለውም። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ ክብሩን ባለጠግነት ይገለጽ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎችን በብዙ ትዕግስት ከቻለ እንዴት ነው ምሕረት ዕቃዎችን በአይሁድ ብቻ አይደለም ምናምን ብሎ ይናገራል። እና ምን ማለቱ ነው?
አዎ፣ እስቲ ቆይ፣ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው ብሎ ይጠይቃል።
ከቻለ
ምን ማለት ነው? እስቲ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ ምን ማለት ነው?
እየጠየኩ እኮ ነው። አንተን እየጠየኩ እኮ ነው። አስረዳኝ ያልኩህ እኮ።
አንተ አይደለ እንዴ የጠቀስከው? መጀመሪያ እንዴት እንደተረዳው እስቲ ለምን እየጠቀስከው እንደሆነ እኮ ለመረዳት ነው።
እኔ ይህን የተረዳሁት አሁን ፈርዖንም እግዚአብሔር እንዳስነሳ ነው የማውቀው። እግዚአብሔር ሲጀመር ሁሉንም ያውቃል። ሁሉንም ያውቃል።
አይደለም፣ ለጥፋት የተዘጋጁትን የጠየቅኩህን ስማቸው።
አይደለም ፍቃዱ ላይሆን ይችላል። አይ አይደለም።
ጆሽ፣ የጠየቅኩህን ብቻ ቆይ። ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ ምን ማለት ነው?
እሺ፣ ልጨርስና ከዛም በኋላ እሺ ቆይ።
እሺ።
አስቀድሞ ክብር ባዘጋጃቸው ወይም በምህረት ዕቃዎች ላይ የክብሩን ባለጠግነት ይገለጽ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች ብዙ ትዕግስት ከቻለ እንዴት ነው የምህረት ዕቃዎችን ከአይሁድ ብቻ አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲህ ደግሞ በሆሴዕ ሕዝቤ ያልሆኑ ሕዝቤ ብዬ ያልተወደደችውን የተወደደች ብዬ እጠራለሁ፣ እናንተ ሕዝቤ አይደላችሁም በተባላችሁ ስፍራ በዚያ ሕያው እግዚአብሔር ልጆች ተብሎ ይጠራሉ ይላል ብሎ ይናገራል። እና ክፍሉን አሁን ይሄ ክፍል ሁሉ በአጠቃላይ የተያያዘ ሀሳብ ነው።
መልስልኝ አሁን።
አንዱን ከአንዱ ነጥለን እንትን ማለት ይከብዳል። ግን ይሄ ክፍል በአጠቃላይ እያወራ ያለው ሰምተኛል።
No, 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 no፣ በአጠቃላይ ብለህ እንድታልፈው ሳይሆን እሺ፣ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው የሚለው?
አሁን ለምሳሌ አሁን ከላይ በኩል ስለማን እየተናገረ ነው መሰለኝ? ስለ ፈርዖን። ስለ ፈርዖንን በአንዴ ሊያጠፋ ይችል ነበረ። አየህ፣ ፈርዖንን በአንዴ ሊያስለቅቅ ይችል ነበር።
ስለ እሱ ነው የሚያወራው? ስለዛ ነው የሚያወራው። ማን ነው ያስወረደው?
ያስወጣው እኮ አደረገ።
አይ መኩ መኩ፣ ቆይ አሁን ነው የምታስወጣው? በፈጣሪ ስም።
ቆይ ግባ።
ዋናው ቦታ
እና ግባሽ።
እሺ፣ anyways ዋናው point እሺ ጆሽ፣ ስለ ፈርዖን ነው እያወራ ያለው።
Okay። ይሄ ሀሳብ የተያዘ ሀሳብ ነው። አንዱን ከአንዱ ነጥለን እንትን ማለት አልችልም።
አንዴ ትልቁ ላይ አድርገኝ። የተያያዘማ ነው፣ ትክክል ነው፣ የተያያዘ ነው። እዚህ ክፍል ላይ
እና ስለ ፈርዖን ካወራ በኋላ ምን አለ መሰለኝ? ከዛም በኋላ
ቆይ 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 ቆይ፣ ስለ ፈርዖን አይደለም ወዳጄ፣ ስለ ፈርዖንማ እታች እኮ እንትን አለ። ቆይ አንዴ፣ ስለ ፈርዖን ሳይሆን አጠቃላይ እዚህ ጋር እየተናገረ ነው። ቆይ እስቲ ምንድን ነው? እሺ፣ ስለ ፈርዖን ጨረሰና ቁጥር 20 ጀምሮ ስለ ሰሪና ስለ ስራው ነው እየተናገረ ያለው። ስለ ሰሪውና ስለ ስራው ማለት አሁን ጥያቄያቸው ከአይሁድ ውጭ እንዴት ሰው ሊድን ይችላል ብለው ስለሚናገሩ ሰዎች ነው ሐዋርያ ቅዱስ ጳውሎስ እየተናገረ ያለው። እና ምን ብሎ እየተናገረ ነው? ለጥፋት የተዘጋጁት የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው የምህረቱ ዕቃዎችም ከአይሁድ ብቻ አይደሉም ይልና ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ብሎ ይናገርና እንዲሁ ደግሞ በሆሴዕ አለ፣ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁ ይላል። ምን ማለት ነው? እስኪ ያልተወደደችውን የተወደደች ብዬ እጠራለሁ ይላል። ምን ማለት ነው?
Okay፣ እሺ ልመልስልህ።
እሺ።
ይሰማል?
አዎ ይሰማል።
አስቀድሞ ቆይ እሺ ቆይ፣ እንዲህ ደግሞ በሆሴዕ ሕዝቤ ያልሆነው ሕዝቤ ብዬ ያልተወደደችውም የተወደደችው ብዬ እጠራለሁ፣ እናንተ ሕዝቤ አይደላችሁም የተባለችውን ስፍራ በዚያ በሕያው እግዚአብሔር ልጆች ተብሎ ይጠራሉ ይላል። ኢሳያስ የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆኑ
ኧረ ቆይ እንዴ ጆሽ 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 ቆይ ቆይ፣ አሁን ከዚህ ደግሞ ሌላ ሀሳብ ነው የሆሴውን መጀመር
ያ ሌላ ሀሳብ የተያዘ ሀሳብ ነው። ሁሉ
ሌላ ሀሳብ ነው። ቆይ ሌላ ደግሞ የኢሳያስ ነው የሚጠቅሰው። መጀመሪያ የሆሴውን ፍታ።
አዎ እኮ እየፈታ እኮ ነው። ከታች በኩል
አይደለም። ይሄ ደግሞ የኢሳያስ ነው፣ እየፈታ አይደለም።
አንድ ክፍል እኮ ነው፣ የተያዘ ክፍል ሀሳብ እኮ ነው።
አረ በፈጣሪ ጆሽ፣ የተያያዘ አይደለም አላልኩም። ሆሴ ጠቅሶ በኢሳያስ አይደለም እያብራራ ያለው፣ እንዲህ ተብሎ እንደተጻፈ ይልና በሆሴ ላይ የተጻፈውን መጀመሪያ አብራራ። ከዛ ኢሳያስ ላይ እንሄዳለን ደግሞ።
ይሄ አሁንም ህዝቤ ያሉ የእግዚአብሔር ስለ እግዚአብሔር ምርጫ እየተናገረ ነው። አሁንም
ያልተወደደችውን የተወደደች ብዬ እጠራለሁ ይላል አይደል? በምንድን ነው ያልተወደደው የተወደደው ተብሎ የሚጠራው?
ልመልስልህ እኮ ከመጽሐፍ ቅዱስ ልመልስልህ።
መልስልኝ።
እሺ፣ ኢሳያስም የእስራኤል ልጆች ቁጥር ምንም እንደ ባህር
ወይ በመድኃኔዓለም አንተ ይሄ የዚህ መልስ ነው?
አዎ።
ጆሽ ቀጥል ቀጥል። እሺ እኔ እኮ እሺ ቀጥል እስኪ መልሼ እዛ ወስዳለሁ። ቀጥል አንብበውና መልሱን እስኪ ንገረኝ።
አንተ መልስልኝ፣ ችግር የለውም። እሺ አንተ አስረዳኝ። እያስረዳኝ አልነበር? አንተን እየጠየቅኩ አልነበር? ጥያቄ በጥያቄ አትጠይቀኝ።
አዴ ጠይቄ እኮ ነው ልትመልስ። ይሄ መልሱ እዚህ ጋር ነው ያለው ብለኸኝ እኮ ልትመልስልኝ ነበረ።
አዎ እኮ እየመለስኩልህ ነበር እኮ እኔ የምመልስልህ።
ቁጥር ስንት ላይ ነው ያለው የዚህ ማብራሪያ? ያልተወደደችውን የተወደደች ብዬ እጠራለሁ የሚለው ቁጥር ስንት ነው? ላብራራ ላንብብልህ እኔ።
አንብብ ቀጥለህ።
ቁጥር ስንት?
ኢሳያስም የእስራኤል ልጆች ቁጥር
ቁጥር ስንት መጀመሪያ ጆሽ?
20 ወደ 29።
29። እሺ፣ ኢሳያስም እንደዚሁ ጌታ ጸባዖት ዘርም ባላስቀረልን እንደ ሰዶም በሆንም ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ። እሺ የምን ማብራሪያ ነው?
እንግዲህ ምን እንላለን? ጽድቅን
አረ አይ
ያው
አንተ አንብበው የማታውቀው መጽሐፍ ቅዱስ ለማንበብ ነው የገባው። Mute mute አድርግ፣ mute አድርግ እባክህ።
እያነበብኩልህ እኮ ነው። አንተ እኮ ነህ
ምን አይነት ሰው ነው በፈጣሪ ስም? ይሄ ነው ብለህ 29 አንብብ ብለኝ አንብቤ ከዛ 30 ቀጥል ትላለን። ሙሉ መጽሐፉን ዛሬ ነው ለመጀመሪያ ጊዜ እግዚአብሔር ረድቶ ራስ mute mute አድርግ።
31 ነው፣ ይቅርታ ተሳስቼ 31 31 31 31
አሰልቺ ሆንክ። መጽሐፍ ቅዱስ አንብብ መጀመሪያ ጆሽ፣ ደግመህ እንዳትከፍተው፣ እሺ እንዳትከፍተው። ዋናው ሀሳቡ የዚህ የመጽሐፍ ቅዱስ ሀሳብ okay፣ እስራኤላውያን አስቀድሞ እግዚአብሔር አምላክ ለበጎ ዓላማው ሲመርጣቸው okay የልቡናቸው ንጽሕና አስቀድሞ አውቆ አይቶ ሕዝቤ ብሎ ጠርቶ
ይቅርታ አድርግልኝና እንዳስረዳ አልጠይቅ።
Mute አድርገው፣ mute አድርገው።
ለምንድን ነው አስረዳን የምትለው? ፓፓ በቃ አንዴ ያለቀ እኮ፣ ወይ አታስረዳ ወይ እንትን አትል። ኧረ ጆሻ በጌታ ስም ስትረዳ ስናስረዳ አትቀበል፣ ከዛ ደግሞ አታቅም፣ ከዛ ደግሞ አስረዱን። ኧረ ወገንታት ለጆሯችን። ቀጥል ዮሐዴ።
ያ አንድ መጽሐፍ ካነበበ ይጠብቀን የሚባለው እኮ ይሄን ነው።
የሐዋርያው ቅዱስ ጳውሎስ መልእክት ምንድን ነው? ሲጀመር እግዚአብሔር አምላክ ለክብር ወይም ለሐሳር ብሎ ይፈጥራቸዋል የሚል ሀሳብ አይደለም ያለው። ምንድን ነው እየተናገረ ያለው? ለክብር የፈጠራቸው ፍጥረታትም አሉ፣ ወይም ደግሞ ክብሩን የሚገልጽባቸው ፍጥረታት አሉ። Okay፣ ቁጣውን የሚገልጽባቸው ፍጥረታት ደግሞ አሉ። ቁጣው የሚገልጽባቸው ፍጥረታት ወይም ደግሞ ወደ ኃጢአት ለምሳሌ ፈርዖን እንደዚህ አይነት ልብ እንዳለው እግዚአብሔር አስቀድሞ ያውቃል አያውቅም? ያውቃል። Okay፣ ጻድቁ ጽድቅ እንደሚሰራ ኃጢአተኛው ኃጢአት እንደሚሰራ እግዚአብሔር አምላክ አስቀድሞ ያውቃል አያውቅም? ያውቃል። Okay፣ እና ምን እያለ ነው? ያዕቆብን ለእግዚአብሔር ርስትነት እግዚአብሔር አምላክ መርጦታል። የእግዚአብሔር ሕዝብ አድርጎታል። Okay፣ ያዕቆብ ወይም ደግሞ በስራው በባህሪው ወይም በተፈጥሮ ለእግዚአብሔር የሚገባ ወይም ደግሞ ሰው ሆኖ ለእግዚአብሔር ዓላማ ወይም ደግሞ እግዚአብሔር ሰው ሆኖ እንዲወለድበት ዋጋ እንዲከፍልለት የተገባ ፍጥረት ኖሮ አይደለም። ታዲያ ምንድን ነው? ሰውን ከመውደዱ የተነሳ ከታላቅ ፍቅሩ የተነሳ ምን ያደርጋል ማለት ነው? ሰዎችን ለአገልግሎት ወይም ደግሞ ለተለየ ዓላማ ሊመርጣቸው ይችላል። ለምሳሌ ለነብይነት። Okay፣ ለነብይነት አብርሃምን ጠርቶታል፣ ሙሴን ለእንደዚህ አይነት አገልግሎቶች ይመርጣል እግዚአብሔር አምላክ ለተለየ አገልግሎቶች ማለት ነው። ልክ እንደዚያው በኃጢአተኞችም ላይ አድሮ እግዚአብሔር ለአገልግሎት አይደለም ኃይሉን ለመግለጽ ይጠቀምባቸዋል ነው። የፈርዖንን ልበደንዳናነት የእግዚአብሔር ኃይል ለመግለጽ ተጠቅሞበታል። ልክ እንደዚሁ ምንድነው እያለ ያለው? እግዚአብሔር የወደደውን ወይም ደግሞ ከአሕዛብ ወገን ያልተወደደ የነበረውን ራሱ የተወደደ አድርጎ ይቀበላል። ከተወደዱ የተባሉት ደግሞ ያልተወደዱ ሊሆኑ ይችላሉ ነው ዋና ሐሳቡ። የተወደዱም ያልተወደዱ የሚያደርጋቸው ግን ምንድን ነው? Okay፣ በእምነት መቀበልና አለመቀበላቸው ነው ማለት። በእምነት መቀበልና አለመቀበላቸው ነው እንጂ የሆነ ወይም ያዕቆብ በያዕቆብነቱ እግዚአብሔር ከኤሳው ለይቶ okay ያዕቆብን ጥሩ እንዲሆን ከዛ ኤሳውን ደግሞ የተጠላና እንደዛ እንዲሆን አስቀድሞ አድርጓቸው ፈጥሯቸው አይደለም። ያዕቆብ ግን ከፍላጎቱ ከስነ ምግባሩ አስቀድሞ እግዚአብሔር አምላክ አይቶ ለራሱ ዓላማ መረጠ። ኤሳው ደግሞ ከምግባሩ ብኩርናውን አሳልፎ እንደሚሰጥ እግዚአብሔር አምላክ አስቀድሞም ስለሚያውቅ አልመረጠውም ማለት ነው። ልክ እንደዚያ ሆሴዕም በመጽሐፉ እንደተናገረ አለ። ሆሴዕም በመጽሐፉ እንደተናገረ by the way እነዛ አሕዛብ ከተባሉ ራሱ እንዲመለሱ እግዚአብሔር አምላክ ይታገሳቸዋል። ለዛ ነው ለቁጣው okay ለጥፋት የተዘጋጁትን እንኳን የቁጣ ዕቃዎች በብዙ ትዕግስት ከቻለ ችሏቸው ነው ይችላቸዋል። እግዚአብሔር እስኪመለሱ ድረስ ይጠብቃቸዋል። የቁጣ ዕቃዎች ናቸው። Of course የማይመለሱ ልበደንዳኖች ምናምን ቢሆኑ እንኳን እስኪመለሱ ድረስ ብዙ ተአምራቶችን ያሳየ ፈርዖንን ማለት ነው። በብዙ ድንቆች እንዲመለሱ እግዚአብሔርን እንዲያውቅ ብዙ ትዕግስቶችን አድርጎለታል። ግን ፈርዖን ሊመለስ የማይችል ልበደንዳና ስለሆነ መጨረሻው ምን ሆነ? በኤርትራ ባህር ሰጥሞ መቅረት ማለት ነው። ለእነርሱ እንኳን እግዚአብሔር ከታገሰ አንተ ምን አገባ ነው። ለምን ይታገሳቸዋል? ለምን ያድናቸዋል? ስለምን ትላለህ ነው። Okay፣ አሕዛብ እንዴት ይድናሉ የሚል ጥያቄ ስላነሱ ማለት ነው። ቀጠለና የምህረቱ ዕቃዎችም ከአይሁድ ብቻ አይደሉም ይላል። Okay፣ ድህነት የሚገባቸው okay እግዚአብሔር ልጆች ተብለው መጠራት የሚገባቸው ከአይሁድ ወገን የሆኑ ብቻ ናቸው አይደሉም ነው የሚለው። አይደሉም። ነገር ግን ከአሕዛብ ደግሞ የተጠራን እኛ ነን ይላል። ከአሕዛብ ወገንም የተጠሩ አሉ ማለት ነው፣ የተጠሩ። ስለዚህ እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ አየ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችንም የተወደደች ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል እግዚአብሔር። ስለዚህ ከአሕዛብ ወገን ከእግዚአብሔር ሕዝብ ያልሆኑ ራሱ ሕዝብ ተብለው ይጠራሉ፣ የእግዚአብሔር ልጆች ተብለው ይጠራሉ አለ። በምን ምክንያት ነው እነዚህ ሕዝብ ያልነበሩት ያልተወደዱ የተባሉት? Okay፣ እነዚህ ያልተወደዱ የነበሩት የተወደዱ ብዬ እጠራቸዋለሁ የተባለው በምን ምክንያት ነው እግዚአብሔር የሚወዳቸው? አይ ቀድሞ የወሰነበት ተጸጽቶ ነው። አይ መጀመሪያ ያልተወደዳችሁ ነበራችሁ፣ አንተ አሁን ሳይ የተወደዳችሁ ናችሁ ለካ ብሎ ነው አይደለም።
ያልተወደደችውን የተወደደችው ብዬ እጠራለሁ ሲል በእምነት ነው። Okay፣ በእምነት እግዚአብሔርን የሚቀበሉ ከአሕዛብም ወገን የመጡ ማንኛቸውም ቢሆኑ የተወደዱ የእግዚአብሔር ሕዝቦች ተብለው ይጠራሉ። ከሕዝቤ አይደላችሁም ተብለው የነበሩትም ነው በተባለላቸውም ስፍራ ነው። በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ። እነሱም የሕያው እግዚአብሔር ልጆች ተብለው ይጠራሉ። በምን ምክንያት? እንደው ዝም ብሎ እያነሳ ማንንም እያነሳ አንተ ልጄ ነህ እያለ እየመረጠ ነው አይደለም። አምነው በመቀበል። ያንን በምን ማወቅ እንችላለን? ሮሜ ምዕራፍ 3 እዚህ ከመድረስ በፊት ሮሜ ምዕራፍ 3 ማንበብ በጣም ወሳኝ ነገር ነው። Okay፣ ሮሜ ምዕራፍ 3 ከቁጥር 24 ምን ብሎ ይናገራል? በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይልና ይህንም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ብሎ ይናገራል። Okay፣ ልክ ሐዋርያ ቅዱስ ጳውሎስ ከላይ ጀምሮ ሕግና ነቢያት ለእኛ ነው የተሰጡት፣ ስለዚህ መዳን የሚገባን አይሁዳውያን ብቻ ነን ብለው ለሚናገሩ ሰዎች ምን ብሎ ይናገራል? አሁን ግን በኢየሱስ ክርስቶስም በሆነው ቤዛነት በኩል በተሰራው ቤዛነት ማለት ነው እንዲያው በጸጋው ይጸድቃሉ። በጸጋ ነው የሚዳነው። እሱም እግዚአብሔር በእምነት የሚገኝ በምንድን ነው የሚገኘው? የእግዚአብሔር ልጅነት በእምነት በኩል ማለት በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። ለዛ ነው እዛ ሆሴ ላይ ሕዝብ ያልሆነውን ሕዝቤ ያልተወደደውን የተወደደ ብዬ እጠራለሁ ብሎ እግዚአብሔር የሚናገረው። ትምክህትስ እንግዲህ ወዴት ነው? እርሱ ቀርቷል አለ። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ይላል። እዚህ በእምነት ሕግ የሚዳንበት የጸጋ ዘመን ሲመጣ አይሁዳዊ የግሪክ ሰው ምናምን ምናምን የሚባል የለም። ሁሉም በጸጋው ይድናሉ። በጸጋው ሲባል ግን እንደው እየተመረጠ ምናምን ማለት ሳይሆን በእምነት በኩል ፍጥረት ሁሉ የሚድን አድርጎ አቁሞታል ማለት ነው። ከዚህ አንጻር የሚታይ ነው። አስቀድሞ ግን የተገረዘ ብቻ ነው የሚድን የሚል አስተሳሰብ ስለነበራቸው ነው። Okay፣ ቅድም እዛ ለአይሁድ ብቻ ነው ህዝቤ ብዬ የምጠራው ብሎ ነበር። ከአይሁድ ብቻ ናቸው ወይ የተመረጡ እቃዎች ብሎ አልነበር? አይደለም ብሎ ነበር። ይኸው እዚህ ጋርም ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን ይላል። አይደለም። የአሕዛብስ ደግሞ አምላክ አይደለምን? ነው እንጂ። ስለዚህ አዎን የተገረዘን ስለ እምነት ያልተገረዘ በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። ስለዚህ አውድ መረዳት ሙሉ መጻሕፍቱን መረዳት እንጂ እየቆረጡ ወደምትፈልገው ሀሳብ መውሰድ በጣም ነውር ነው፣ ነውር ነው። ከዚህ አንጻር የሚታየው
እሺ በሻን ጥያቄ ልጠይቅህ ወይስ ልውጣ?
በቃ አይ ይብቃል።
አይ ይበቃል፣ ይበቃል። ብዙ ቆየን ከአንተ ጋር።
በጣም ቆየን። እሱም ብቻ አይደለም፣ ይሄ ተጠያቂነትም ያደርጋል። በነገራችን ላይ አንድ ሰው ተወስኖበት ከሆነ ዝሙትን ለማድረግ ግብረ ሰዶም ለመሆን ምንም ነው እግዚአብሔር ቀድሞ ስለወሰነበት ነው ያን ሰው። ስለዚህ ያን ሰው ነፃ ነው። ገብቷችኋል አይደል? ነፃ ነው። Because ተጠያቂ እግዚአብሔርን እያደረገ ነው ሎቱ ስብሐት። እና ቀድማችሁ ይህንን ነገር እንትን ከማለታችሁ ከማመናችሁ በፊት ጆሹዋ
አይ ስትጸልዩ ሲጀመር ምን ብላችሁ ነው የምትጸልዩት? ሲጀመር እግዚአብሔር